ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ልዩ የ2015 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀል ደመራ በዓል ምክንያት በማድረግ ወደ እናንተ የምናደርሰው ልዩ መርሃ ግብራችን ነው። እንግዲህ የመስቀል ደመራ በዓል ስናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት መሰረት በተለያዩ ስርዓታት ነውና በዚህ መንገድም በዓሉ እንግዲህ ከሕይወታችን ከመዳናችን ጋር ግንኙነት ስላለው እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። ዘመኑ የሰላም የፍቅር ዘመን እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን እንላለን። በዛሬው ልዩ መርሃ ግብራችን ወደ እናንተ የምናደርሰው አንድ ጉዳይ ነው። ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልጅነታቸው ከቆሎ ትምህርት ቤት ወይም ከአብነት ትምህርት ቤት ጀምሮ በተለያየ መንገድ ቤተክርስቲያኗ የምትሰጠውን ትምህርት ተከታትለዋል። በቅኔ ጉባኤ ቤት፣ በመጻሕፍት፣ በተለያዩ ከዚህም በላይ ደግሞ ቤተክርስቲያናችን አሉኝ በምትላቸው ታላላቅ መንፈሳዊ ኮሌጆች በመከታተልም ሆነ እዛ ላይ በማስተማር ይታወቃሉ። ከዚህም ባለፈ ቤተክርስቲያናችን አለኝ የምትለውንም በድጋሜ ኃላፊነት፣ ስልጣን ወይም ደግሞ ራእይን፣ ምልከታዬን፣ ተልእኮዬን ያስፈጽማሉ በሚል ጉዳይ በተለያዩ መምሪያዎች በአዲስ አበባ ሀገረ ስብከት ምክትል ስራ አስኪያጅነት፣ በሊቃውንት ጉባኤ አባልነት፣ በተለያዩ በተለይ በስብከተ ወንጌል መምሪያ ኃላፊነት በማስቀመጥ ቤተ ክርስቲያናችን እንዲያገለግሏት ፈቅዳ ወዳ አስቀምጣቸዋለች። በኋላ ግን አንዳንዴ መቼም እያንዳንዳችን ራሳችን የምናየው ምልከታችን ይኖራል ይሆን እንጂ ከዛ ጊዜ በኋላ ግን ራሳቸው በራሳቸው ፈቃድ ከቤተ ክርስቲያናችን ከልጅነታቸው ወጥተው በሌላ ሃይማኖት ተቀላቅለው ያንንም የተቀላቀሉበትንም ሃይማኖት መጽሐፍ አስደግፈው በመጽሐፍ በመዘርዘር ቤተክርስቲያናችን እንዲህ እንዲህ እያሉ ስለ ቤተክርስቲያናችንም በአንድም በሌላ መንገድ የምታስተምረውን ወቅሰው ጽፈው ከዛም በላይ ደግሞ ይህንን መነሻ ያደረገው ምልዓተ ጉባኤ ቅዱስ ሲኖዶስ 2011 ላይ ጥቅምት ላይ በዋለው የምልዓተ ጉባኤ ማለት ነው በውግዘት ከቤተክርስቲያን ለይቷቸዋል። ከ3 ዓመታት በኋላ በ2014 ጥቅምት ሲኖዶስ በዚሁ ሰዓት ማለት ነው በጥቅምት ወር ላይ እንግዲህ ከነበሩበት መለስ ብለው ቤተክርስቲያንን በድያለሁ፣ አባቶቼን አስቀይሜያለሁ፣ እግዚአብሔርን አስቀይሜያለሁ በሚል የይቅርታ ደብዳቤ ለቅዱስ ሲኖዶስ አስገብተዋል። ያንን ደግሞ ቅዱስ ሲኖዶስ በሚፈለገው ስርዓትና ወግ መሰረት በዚህ በዚህ እንዲህ በማድረግ እስከ ግንቦት ሲኖዶስ እየተከታተላቸው ከዛ በኋላም ደግሞ በትክክለኛ ሊቃውንት ጉባኤው የተመለከተውን መነሻ ሀሳብ አድርገው ወደ ቤተክርስቲያናችን እውነትም ተመልሰዋል አልተመለሱም የሚለውንም በማጣራት ሶስት አባቶችን በመወሰን በማስቀመጥ ከዛም ባለፈ ምልዓተ ጉባኤው የሊቃውንት ጉባኤ የሚመለከተውን ነገር ሁሉ እየተከታተለ በተለያየ መንገድ የሰሩትን ስህተት በይቅርታና በውግዘትም የተቀመጠላቸውን ነገር በዛ መንገድ አስተካክለው እንዲነሳላቸው መጽሐፍትንም የጻፉትንም በአስተባብለውም ሆነ ያንን መጽሐፍ በሚያምኑት ልክ ድጋሜ አውግዘው እንዲጽፉም ቅዱስ ሲኖዶስ ወስኗል። የዛሬ እንግዳችን ናቸው መምህር አእመረ አሸብር። አብራችሁን ትሆኑ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንኳን ደህና መጡ፣ እንኳን አደረሱ።
አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ የዛሬው ውይይታችን ቀደም ሲል በሀሳብ አስቀመጥኩት ልክ ሆኖ እንግዲህ ቅዱስ ሲኖዶስ በወሰነው መሰረት በተለይ በ2014 ግንቦት 23 ቀን በዋለው የምልዓተ ጉባኤ ውሳኔ መሰረት ከውሳኔ 2 ላይ መነሻ አድርገን ሀሳባችንን እንቀጥላለን ማለት ነው። ለተመልካችም ግልጽ እንዲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 23 ቀን ባሳለፈው ውሳኔ እንዲህ ይላል። በተለያዩ ማህበራዊ ሚዲያዎች በሁሉም በቃልም ሆነ በመድረክ በማስተማር ያሳቷቸውን ምዕመናን አሁንም በኢኦቲሲ ቲቪ እና በተለያዩ ሚዲያዎች እየቀረቡ የማረሚያ ትምህርት እንዲሰጡና ያስኮበለሏቸውን ምዕመናንም እንዲመልሱ ጥሪም እንዲያቀርቡ ይላል የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ። ዛሬ የተገናኘንበት ጉዳይ ይህንን ውሳኔ መሰረት በማድረግ ነው። ለማንኛውም በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መምህር አእመረ፣ ቤተክርስቲያናችን በአንድም በሌላ መንገድ ቀደም ሲል እንደገለጽኩት በተለያየ መንገድ አስተምራለች። በተለያየ መንገድ ለተለያየ ስልጣንም አጭታውት አስቀምጣውታለች። በኋላ ግን እንግዲህ የሆነውን ነገር ሁሉም የሚያውቀው ነው። እንደው እንደ መነሻነት ቀደም ሲል ወደዛ የኮበለሉበት ምክንያት፣ ሌሎችንም እንዲያስኮበልሉ ምክንያት የሆነው ልቦት ላይ ያለ የግለዎት እውነት ገፊ ምክንያቱን ነበር። ከዚህ እንጀምር።
እሺ፣ አመሰግናለሁ። ያው በቅድሚያ ለእግዚአብሔርም እንደገና በአንድም በሌላም ሕይወቴን እንደሚደግፉ አብረውኝ የሆኑ በጸሎትም በተለያየ መንገድም እየረዱኝ ያሉ ሰዎች ስላሉ እነሱን እንዳመሰግን አንድ ደቂቃ ቅድሚያ እሰጣለሁ ማለት ነው። የመጀመሪያው ነገር እግዚአብሔር ልቤን እንድመልስ አቅምም እንዳገኝ ይቅርታ መጠየቅ በአንድም በሌላም በሄድኩበት ሂደት ከባድ ነገር እንደሆነ አውቃለሁ። አንድ ሰው በዚህ መንገድም ሆነ በሌላ መንገድ መንፈሳዊ ነገሮች ላይ ቀለል ሊል ይችላል። ግን በሕይወታችንም ውስጥ በየቀኑ በምናየው መንገድ ሰዎች ብዙ ችግር የሚፈጥሩት ይቅርታ ለመጠየቅ፣ ይቅርታንም ለመቀበል፣ ይቅርታ ለማድረግም ችግር ስላለ ስለሆነ ይቅርታ እንድልም በተግባርም ደግሞ በዛ ሂደት ውስጥ እንዳልፍ፣ በሂደቱ ደግሞ ትንሽ ረዘም ያለም ሂደት የሚጠይቅ ነገር ስለሆነ መጀመሪያም አስቤበታለሁ። በእርግጥ በዛም ሂደትም ውስጥ ደግሞ እንድታገስ ትዕግስትን የሰጠኝ አቅም የሰጠኝ እግዚአብሔር ስለሆነ እግዚአብሔርን አመሰግናለሁ። ብፁዕ ቅዱስ አቡነ ማትያስም ቅዱስ ሲኖዶስም የቅዱስ ሲኖዶስ አባላትም ሂደቱን በልጅነት ማለት እነሱ በአባትነት እኔን ደግሞ በልጅነት አይተው ሂደቱ በአንድም በሌላም እዚህ እንዲደርስ ስለረዱኝ አባቶችንም እድሜና ጤና ይስጥልኝ እላለሁ። ከዛ ውጭ ምዕመናንም የቤተክርስቲያን አባቶች፣ አገልጋዮች፣ ካህናትም ሁሉም በአንድም በሌላም በመውጣቴ በመበደሌ በማጥፋቴ ያዘነ እንደገና ደግሞ የተቆጣ ብዙ ጥያቄ ውስጥ ያለ ሰው ስለነበረ እነሱም ደግሞ አሁን ባሳየሁት የይቅርታ ጥያቄ የንስሐ ጥያቄ ብዙ ሰው እያበረታታኝ ከጎኔ ስላለ እየደገፉኝ ስላለ ምዕመናንንም ካህናት አባቶች ወንድሞችንም አመሰግናለሁ። ስለዚህ ከዚህ ቀጥሎ ወደ ጥያቄው እመለሳለሁ። ጥያቄው የመጀመሪያው ምንድነው አንተን ወደ ተሐድሶ እንድትሄድ ወይም ደግሞ ከቤተክርስቲያን እንድትወጣ ምንድነው ምክንያቱ ለሚለው፣ መጀመሪያ እኔ ስወጣ በእርግጥ ከቤተ ክህነት ስወጣ ከቤተክርስቲያን ስወጣ ከስራ ስለቅ ማለት ነው ወደ ተሐድሶ የመሄድ ሀሳብም ፍላጎትም ራዕይም አልነበረኝም። የመጀመሪያ 2010 ነው የለቀኩት። ከስራ ቦታዬ ላይ ለትምህርት አዲስ አበባ ዩኒቨርሲቲ ስለነበርኩኝ ለትምህርት ነው የለቀኩት። ከዛ ቀጥሎ ደግሞ ወደ ሌላ ቦታ የስራ ከመጽሐፍ ቅዱስ ማህበር ጋር ግንኙነት ያለው ስራ ስለነበረ ለዛ ስራ ነው የለቀኩት የነበረ ማለት ነው። ስለዚህ ያ ሂደት መጀመሪያ ወደ አላሰብኩት መንገድ ሲሄድ ስለቅ የመጀመሪያው ምክንያት ይሄን የነበረው ማለት ነው። ግን ከቤተ ክህነት ለመውጣት ወይም ደግሞ ከቤተ ክርስቲያን ከስራ ለመልቀቅ በጣም ብዙ ገፊ ምክንያቶች አሉ። እኔ በዝርዝር ያየኋቸው እኔም ብቻ ሳይሆን ብዙ ሰዎችን የሚያስወጡ እዛም ደግሞ የሚስቡ ምክንያቶች አሉ ማለት ነው። አዎ
እምነቱ ላይ ነው። አሁን ኦርቶዶክሳዊት ቤተክርስቲያን በዛ ላይ ባመኑት እምነት ጸንተው እንዳይቆዩ ሌሎችንም እንዲያስኮበልሉ ምክንያት የሆኑት ያንን ነው። ምናልባት እዚህ ላይ ብሪፍ ማድረግ የፈለግኩት ጉዳይ አለ።
እሱን ነው። እኔም አሁን ሁሉም ሰው በጥያቄዎቹ የተለያዩ ናቸው።
እሱን ጉዳይ ላይ
አንዳንዶቹ አስተዳደራዊ ጥያቄዎች ናቸው። አንዳንዶቹ ሃይማኖታዊ ጥያቄዎች ናቸው። አንዳንዶቹ ደግሞ የግል ህይወት ጥያቄዎች ናቸው። የሁሉም ሰው ጋር የሚያጋሩ ነገሮች ናቸው ያሉት ማለት ነው። ስለዚህ ከኔ ጋር በተያያዘ የመጀመሪያው ነገር ከፍተኛ የሆነ ሐሜት፣ ከፍተኛ የሆነ መገፋት፣ ከፍተኛ የሆነ መገለል ውስጥ ከዛም አልፎ መጠቃት ውስጥ ነው የነበረው። ስለቅም ራሱ ስራ ስለቅም ማለት ነው። መድረክ ላይ ጭምር ጥቃት ነበረብኝ። መድረክ ላይ በማስተምርባቸው መድረኮች ላይ ጭምር ሰዎች እየመጡ የማጥቃት ስራዎችን ይሰሩ ነበር። በሚዲያ የማጥቃት ስራዎችን ይሰሩ ነበር። ሐሜት ነበረ። እነዛን ወቀሳዎች ነበሩ። እነዛን ወቀሳዎች የመጀመሪያው ለኔ ህይወት አንዱ ይሄ መገፋቱ አንዱ መሸርሸር ነው ማለት ነው። ያ ደግሞ መገፋቱ ሐሜቱ እና መጠቃቱ ደግሞ በአንድም በሌላም እኔ ምንድነው ማድረግ ያለብኝ የሚል ጥያቄ እንዳስብ ያደርጋል ማለት ነው። ስለዚህ የመጀመሪያው 2010 ከመጠቃቱ ከመወቀስ ከመጠቃት በሚዲያ ከመጠቃት አልፎ እስር ስለደረሰ እስር ላይ ደግሞ 9 ቀን በታሰርኩበት ሰዓት ላይ ባህር ዳር ማንም ሰው እኔ አጠገቤ አልነበረም። ማንም ሊያስፈታኝ የሚችል ኃላፊነት ሊወስድ የሚችል ሰው ስላልነበረ
መምህር ይቅርታ፣ አንዳንድ ጉዳዮች ሊይዞት ነው። ያን ግልጽ እያደረግን እንድንሄድ ብዬ ነው። ነገሮችንም ሰውም የሚሰማውም አካል ምናልባት ከዛ በፊት እንደተባለው መድረክ ላይ የሆነ ነገር ደርሶብኛል፣ ሌሎችም ዛቻዎች በማህበራዊ ድረገጽም ምናምን አሁን ባሉት ጉዳይ ላይ እነዛ መነሻ የላቸውም።
ትክክል ነው። ትክክል ነው።
ያለምንም ሰው ዝም ብሎ ያለምንም ምክንያት ምናልባት እንደ መነሻ የሚነሱ ነገሮች የሉም። እንደዛ ለማድረጋቸው የሚያስቧቸው
ሰው መነሻ በሌለው መንገድ፣ ባልተጣራ መንገድም ይሁን በተጣራ መንገድ፣ መነሻ በሌለው መንገድ አንድን ሰው ሌላ ሰው ሊያጠቃው አይችልም። ያን ነገር እኔ የምፈልገው ተጣርቶ በትክክል መደረግ አለመደረጉ መታወቅ አለበት ነው እንጂ ለምሳሌ እኔ አሁን ተሐድሶን ይደግፋል ይሉኛል። ተሐድሶን መደገፌን ግን አንድም ቀን ማንም ሰው ማስረጃ ኑሮት ጠይቆኝ አያውቅም። ያኔን የምፈልገው ከቤተክርስቲያኒቱ ይልቅ ለሌላ ቡድን ወግኜ ያሳየሁትን ውግንና ሰው በማስረጃ እንዲያረጋግጥና እንዲወቅሰኝ ነው። አባትም ይሁን ጓደኛም ይሁን ወንድምም ይሁን ማለት ነው። ግን ሚዲያ ላይ ይውላል። ሚዲያ ላይ የሚውሉ ሰዎች፣ የሚያገኙኝ ሰዎች፣ የሚቃወሙኝ ሰዎች ማስረጃ ካላቸው ማስረጃቸውን አይተው በማስረጃው መሰረት መቆጣት ይችላሉ። ወንድሞች እንደ ወንድም መቆጣት ይችላሉ። አባቶች ደግሞ እንደ አባት የፈለጋቸውን እርምጃ ተግሳጽ መውሰድ ይችላሉ። ችግር የለውም። ያለምንም ምክንያት አንድን ሰው ሌላ ሰው ሊወቅስ አይችልም። ያለምንም ምክንያት አንድን ሰው ሌላ ሰው ትችት ውስጥም ሐሜትም ውስጥ ማጥቃትም ውስጥ ሊገባ አይችልም። በሚቀሰቀሰው መንገድ ነው የሚሄደው ማለት ነው። ግን ከሚባሉት ነገሮች 90% የሌለሁባቸው ናቸው። ሚዲያም ላይ የዋሉት ማለት ነው። እነሱን አውቃቸዋለሁ እኔ ዝርዝር መናገር እንችላለን ማለት ነው። ዝርዝር ነገሮችን አሁን ለምሳሌ እኔ ወቀሳ ውስጥ ያለሁባቸው ሁለት ነገሮች ናቸው። ተሐድሶን ይደግፋል፣ ከቅባት ጋር ይንቀሳቀሳል የሚሉ ናቸው። ሁለት ናቸው የነበሩት። አሁን ተሐድሶ እንቅስቃሴ እኔ ራሴ መጽሐፍም ጽፌ ህብረትም አድርጌ ስላየሁት በተግባርም ስላጠፋው አሁን ባለው ተጨባጭ ሁኔታ ችግር የለውም ወቀሳውም ማለት ነው። በፊት ግን የትኛውም ሰው ጋር የትኛውም የተሐድሶ እንቅስቃሴ ጋር ሆኜ አይደለም ወቀሳ የሚመጣው። ሐሳብህ የተሐድሶ ይመስላል ሊል ይችላል ሰው። ሐሳቤ የተሐድሶ ይመስላል ከተባለ okay፣ የተሐድሶ የሚመስለውን ሐሳብ እንነጋገርበትና ልትወው ማለት እችላለሁ እኔ። ወይ ትክክል ከሆነ ደግሞ ትክክል ነው፣ ስለዚህ የቤተክርስቲያኒቱ እናርገው፣ የቤተክርስቲያኒቱ ትምህርት ነው ማለት ነው ይሄ ልንባባል እንችላለን። እኔ አሁን በለየኋቸውም ትምህርቶች ላይ ስለምንነጋገር ማለት ነው። ስለዚህ አሁን ከቅባት ጋር ስፖንሰር ያደርጋል፣ ገንዘብ ይከፍላል ሳይቀር ይላሉ። ግን አንድ ቀን አንድም ሰው አንድ ቀን ማስረጃ ባለው መንገድ ተናግሮኝ አያውቅም። ይሄን ለምን ታደርጋለህ ብሎኝ አያውቅም። ምክንያቱም እኔ የለሁበትም፣ ስለሌለሁበት ያንን ደግሞ እኔ ስለማውቀው ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮች አሉ። ግን ሰው ጥፋት በአንድም በሌላም ምንም ምንም ጥፋት ባላጠፋበት ግን ሰው ወቀሳ ውስጥ አይገባም። እኔ ያለኝ ጥፋቶች ለምሳሌ ከተሐድሶ ጋር ባሉ ነገሮች የእኔ ከተሐድሶ ጋር ያገኘኋቸው ለምሳሌ መጽሐፍ አነባለሁ። የተሐድሶ የሚባሉትን የእነ አለቃ መሰረት ሊሆን ይችላል። የጮራ በአብዛኛው የጮራ መጽሔቶች ናቸው፣ እናነባለን። ብዙ ሰው ነው የሚያነብ። ከዛ ውስጥ ደግሞ የምንደግፋቸውን ነገሮች እንደግፋለን። እኔ ድጋፍ ያሳየሁባቸው አሉ፣ ትምህርቶችን ማለት ነው። የተሐድሶ ትምህርቶችን ድጋፍ ያሳየሁባቸው አሉ። እነዛን ድጋፎችን ባሳየሁበት ሰዓት ላይ ወቀሳ ቢመጣብኝ ችግር የለም። አቋም በያዝኩባቸው ሰዓት ላይ ወቀሳ ቢመጣብኝ ችግር የለም። ግን ሰው
አቋም ማለት መጽሐፍ ከጻፉ በኋላ ያለው ነው። አቋም ማለት
ነው። ከዛም በፊት አቋም ልናሳይ እንችላለን። እንደ ተማሪ ለምሳሌ ትምህርት ቤት ነው።
ምናልባት እዚህ ላይ እንደው አንድ ጉዳይ እውነትን የጨበጡ መሄድ የተሻለ ነው እያስባለሁ። አንዳንዴ ምስክር የሌላቸው እውነቶች አሉ።
አዎ ትክክል ነው።
እውነት አሁን ይሄን በተለይ የእምነት ጉዳይ ከሆነ ደግሞ በትክክለኛ በግለሰቡና በእግዚአብሔር መካከል የሚሆንም ነገር ሊኖር ይችላል እና እንደው ከማስረጃ ውጭ ባለው ነገር ማስረጃ ያላቸውም ከሚለው ውጭ ምናልባት አንዳንድ ያው ለአሁኑ ላይ ጠቅሙ ስለሚችሉ እንጂ አንዳንድ ቪዲዮዎችም ማየትም ስለሚቻል ማለት ነው።
ትክክል ነው።
አንዳንድ መድረክ ላይ የተሰበኩ ስብከቶችም ሊኖሩ ይችላሉ። ይሁን እንጂ ሳይኖሩ ያ ሁሉ በአንድ ጊዜ በቅጽበት መጥቶ ያ ብዙ ነገሮችን የካደው መጽሐፍ ይጻፋል ብዬ ስለማላስብ ከማስረጃዎች ያለፉ ማስረጃ የሌላቸው እውነቶች እንዳሉ ግን እያሰቡ በዛው የሚያካትቱልን።
እሱ አሁን እኔ የማስተምረው ትምህርት ጥያቄ ካለው ችግር የለውም። መድረክም ላይ ይሁን የትም ላይ ላስተምረው ማለት ነው። የቤተክርስቲያኒቱን ትምህርት ካልወከለ የቤተክርስቲያን ትምህርት አይወክልም ይሄ፣ ስለዚህ ይህንን አጥፍተሃል ቢባል በቪዲዮም ይሁን በድምፅም ይሁን የተቀረጸ ነገር ሲመጣ እኔ ያንን አድሚት ለማድረግ ችግር የለብኝም። ማለት ለመቀበልና ስህተት ከሆነ ስህተት ነው ይሄ ለማለት ችግር የለብኝም። ምክንያቱም በአንድም በሌላም እኔ እንደ ሌላ ሰው ማስተማር አልችልም፣ እንደ ሌላ ሰው መስበክ አልችልም። እኔ እንደገባኝ ነው የምሰብከው፣ እኔ እንደገባኝ ነው የማስተምረው። እንደገባኝ ስናገር፣ እንደገባኝ ስተረጉም፣ እንደገባኝ ሳብራራ ስህተት ከመጣ ማንም መምህር፣ ማንም የቤተክርስቲያን አገልጋይ ጓደኛ ሊሆን ይችላል፣ ይሄ እንደዚህ ሳይሆን እንደዚህ ነው የሚባል ቢለኝ ለማየት ዝግጁ ነኝ ማለት ነው። ድሮም እኔ ባህሪዬን የማውቀው በእኔ አመለካከትም ሆነ ሌሎች ሰዎች በሚሰጡኝ comment ሆነ ባህሪዬን የማውቀው ሰው ለመስማት፣ ለመማር፣ ለማንበብ ዝግጁ ሆኜ እንጂ ማንንም ቢሆን ሀሳብ ንቄ አላውቅም። የተጻፉ ጽሁፎችንም ይሁን ከመምህራን የሚሰጡ ትምህርቶችንም ይሁን ለመማር፣ ለማረም፣ ሁልጊዜም ይሁን ለማወቅ ነው ፍላጎቴ። አሁንም ድረስ ያን አይነት ባህሪ ነው ብዙ ጊዜ የማሳየው ማለት ነው። ስለዚህ ያንን ችግሮች ያሉትን ችግሮች መካድ አልችልም። ልዩነቶች ያሉባቸውን ነገሮች ማለት ነው። መጽሐፉ ከመጻፉ በፊትም መጽሐፎች ስለምናነብ ውይይት በምናደርግበት ሰዓት ላይ የአቋም ልዩነቶችን እናሳያለን ከመምህራን። ምንም ይሄ የሚያከራከር ነገር አይደለም። የትም ባትሄድ አንድ ጉባኤ ቁጭ ብለህ ምንም ነገር ባታውቅ አንድ ገዳም ውስጥ ቁጭ ብለህ ኖረህ አንድ አይነት ኮፒ አትወስድም። አንድ አይነት መጽሐፍ ላታነብ ትችላለህ። የተለያዩ መጽሐፎች ልታነብ ትችላለህ። እኔ ለምሳሌ የተለያዩ መጽሐፎችን አነባለሁ አሉ። የእነ አለቃ መሰረትን መጽሐፍ፣ ይቅርታ፣ የእነ መሰረት ስብሐት ለአብን መጽሐፍ ስናነብ ልዩነት እናሳያለን። የተሐድሶ እንቅስቃሴዎች ስለሆኑ እነሱ ናቸው እኔ የማውቃቸው መጽሐፎች ማለት ነው። እነሱ ደግሞ ልዩነቶች ሲያሳዩ በእነዚያ ልዩነቶች ላይ ጥፋቴን አግኝቼ እኔ አሁን ያየሁትን ጥፋት እነሱ የሚያነሷቸው ጥያቄዎች አሉ። የተሐድሶ ጥያቄዎች ቤተክርስቲያኒቱ በዚህ ጊዜ በዚህ ጊዜ በዚህ ጊዜ ትክክለኛ ትምህርት ታስተምር ነበር፣ በዚህ ጊዜ በዚህ ጊዜ በዚህ ጊዜ ደግሞ ትክክለኛ ያልሆኑ ትምህርቶች ወደ ቤተክርስቲያን ገብተዋል የሚል ጥያቄ ያላቸው፣ ያ እውነት ነው አይደለም የሚለውን ማጣራት መቻል ነበረብኝ። ነገሮችን further መሄድ ነበረብኝ። የቤተክርስቲያኒቱን አጠቃላይ ትምህርት መመርመር ነበረብኝ። ነገር ግን ክሶችን የተቀበልኩባቸው ጊዜዎች እንዳሉ አውቃለሁ። ከመጽሐፉ መልስ በፊት ማለት መጽሐፉ ከመጻፌ በፊት ክሶች፣ ትምህርቶች የቤተክርስቲያኒቱ ትምህርት የጥንት ትምህርቷና የክስ ተሐድሶ ክስ ከሚያቀርብበት በፊት የነበሩ ትምህርቶችና ተሐድሶ ከሚያቀርብበት ክስ በኋላ ያሉ ትምህርቶች ለምሳሌ አብዛኛው 14 15ኛው ክፍለ ዘመን በኋላ እና በፊት ትምህርቶቿ የቤተክርስቲያኒቱ አንድ አይደለም የሚል ክስ ስለነበረ ያንን መቀበሌን አውቃለሁ።
ስለዚህ በዋናነት ገፊ ምክንያቱ ምንድን ነው ታዲያ? ምን እንበል?
ያንን መቀበል ነው ዋናው፣ እንደ ገፊ እኔ አሁን የምወስደው ማለት ነው። ያንን ሀሳብ ተቀብያለሁ። ሀሳቡን ግን መድረክ ላይ በፍጹም ተናግሬው አላውቅም። ሀሳቡ ግን ያኔም ቢሆን በአንድም በሌላም ሊገለጽ የሚችልባቸው ነገሮች ካሉ ተገልጠውም ከሆነ ላስተውል እችላለሁ እንጂ ያ ጥያቄ 14 14 15ኛው ክፍለ ዘመን በፊት የነበረው ቤተክርስቲያኒቱ ትምህርትና ከዛ በኋላ ያለው ትምህርት አንድ ነው አይደለም በሚለው ጥያቄ ላይ ተሐድሶ የሚያነሳውን ጥያቄ ይሄንን መጽሐፍ መዳን በሌላ ማንም የለም የሚለውን መጽሐፌን ከመጻፌም በፊት ሀሳቡን መቀበሌን አውቃለሁ። ያ ሀሳብ ተጽዕኖ ያሳደረው ምን ድረስ ነው ለሚለው መጽሐፌ ውስጥ አሁን እኔ መዳን በሌላ ማንም የለም የሚለው መጽሐፌ ውስጥ እንደዚህ አይነት ክስ አይደለም የተነሳው፣ እንደዚህ አይነት ጥያቄ አይደለም የተነሳው። አራት ናቸው ጥያቄዎቼ። አራቱም ጥያቄዎች አንደኛው ከክርስቶስ የማስታረቅ ስራ ጋር ነው። ሁለተኛው የቅዱሳን አማላጅነት ነው። ሶስተኛው እምነትና ስራ ነው። አራተኛው ምስጢራተ ቤተክርስቲያን ጋር የተያያዙ ትምህርቶች ናቸው። እነዚህንም ጽሁፎች ስጽፍ 14ኛውም 15ኛውም ከዛ በፊትም ከዚህ በኋላም የሚል አይደለም።
የእምነቶ መሰረት እንደ እርስዎ ለመካድ ምክንያት የሆኑት፣ ወደዛ መንገድ ለመሄድ ምክንያት የሆኑት ከ14ኛው ክፍለ ዘመን በፊት የነበሩት የቤተክርስቲያናችን አስተምሮና ከዛ በኋላ ያሉ ልዩነቶች እንደ ጥያቄ ያነሳውበት በልቤ ላይ ያመንኩት ነገር አለ አይነት ነገር እያነሱ ነው።
እኔ አሁን አጠቃላይ ስወጣ
ግን ያ ማለት ምናልባት ስለ ሚስጥራተ ቤተክርስቲያን የነበረን አሁን በእርስዎ መጽሐፍ የተጻፈውም ሌላ የክህደት ትምህርት ስለ ቅዱስ ቁርባንም ሆነ በተለይ በጠቅላላ ስለ ነገረ ክርስቶስ ስለ መዳን ያለን ትምህርት ከ14ኛው ክፍለ ዘመን የምታምነው ቤተክርስቲያን ያ ነበር ለማለት ያክል አይወስድም ይሄ ነገር?
ከ14ኛው ክፍለ ዘመን በፊት ነው አይደለም የሚል ነገር ሳይሆን አጠቃላይ ስድስቱ ምዕራፎች አጠቃላይ መጽሐፍ ቅዱስ ላይ የተሰጡ ማብራሪያዎች ናቸው። አንዳንድ ከቤተክርስቲያን መጽሐፎች የተወሰኑ ተወስጃለሁ እንጂ ትርጉም ራሱ ትርጉም አንድምታ ትርጉሙና የራሴ ትርጉም ካልሆነ የነ የገሌ ትርጉም ብዬ እንኳን የወሰድኩት የለኝም። ለምሳሌ ጥምቀትን ስተረጉም እኔ ተረጉም የራሴን ማብራሪያ ሰጥቶ መጽሐፉ ይሄ ነው መልእክቱ አልሁኝ። ከዛ በኋላ አንድምታ ትርጓሜም ይሄንን እንደዚህ በዚህ በዚህ መንገድ ይተረጉማል እያሉ አስገባለሁ እንጂ 14ኛው ክፍለ ዘመን በፊት የነበረ ገሌ የሚባል ማስረጃ ይሄው እያሉ አይደለም ያቀረቡት። በእሷ መንፈስ አይደለም። ግን እኔ የማውቀው የተሐድሶን እንቅስቃሴ ስቀላቀል የቤተክርስቲያኒቱ እምነትና ትምህርት ትክክል አይደለም የሚለውን ጥያቄ ተቀብዬ ነው የምቀላቀለው፣ አብሬያቸው የቆየሁት ማለት ነው። ስለዚህ በሚቆይበት ሰዓት ላይ የቤተክርስቲያኒቱ ውስጥ የቤተክርስቲያኒቱን እምነት፣ ትምህርት፣ ስርዓት ተለውጧል። ስለዚህ የተለወጡትን ነገሮች ማስተካከል አለብን። የምናስተካከላቸው ደግሞ እነዚህ እነዚህ ነገሮች ናቸው የሚል ዝርዝር አለ።
ያንን የእምነት መግለጫም ጭምር ስላለው ያንን የእምነት መግለጫውን አነበብኩ። የእምነት መግለጫውን ካነበብኩ በኋላ okay፣ በእምነት መግለጫው መሰረት እነዚህን እቀበላለሁ፣ እነዚህን እቀበላለሁ፣ እነዚህን እቀበላለሁ፣ እነዚህን ደግሞ ማልቀበላቸው ነገሮች ናቸው የምላቸውን ለይቼ በራሴ መንገድ 2011 ከውግዘቱ በኋላ actually ህዳር ወይም ታህሳስ ውስጥ በራሴ ፈርሜ ፎርም ሞልቼ አባል ሆኜ የተንቀሳቀስኩ ማለት ነው። ከዛ በፊት ግን ሀሳቡን incline ከማድረግ፣ ሀሳቡን ከመቀበል፣ ሀሳቡን በመጽሐፍ በጽሁፍ የሚመጡትን ነገሮች ከመከታተል ውጪ የተሐድሶን የፕሮቴስታንትን እንቅስቃሴ ውስጥ እኔ ልብ ውስጥ ለመቀላቀል ፍላጎት ኖሮኝ ወጥቼ አላውቅም፣ ወይ ሂጄም አላውቅም፣ አስቤውም አላውቅም ማለት። 2010 resign ሳደርግ የእኔ አዲስ አበባ ዩኒቨርሲቲ ትምህርቴን መጨረስ መጽሐፍ ቅዱስ ማህበር የነበረኝን consultant የመሆን ስልጠና ስለነበረ ሶስተኛ ዓመት ነው ያኔ 2010 ሶስተኛ ዓመት ነው። 2007 የጀመርነው 2010 መጨረሻችን ነበረ። ወደ consultant ስራውን የትርጉም አማካሪነት ስራውን ብቻ መከታተል ነው ፍላጎት የነበረው ማለት ነው።
መልካም፣ እስቲ ጉዳዮቹን ሀሳቦች እናነሳለን። ክቡራንና ክቡራት ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም በጤና ደረሳችሁ ማለት እንወዳለን። ዛሬ ልዩ መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን የተከታተላችሁ ትገኛላችሁ። ዛሬ ርዕሰ ጉዳያችን የምናውቃቸው በተለያየ መንገድ ቤተክርስቲያን ሲያገለግሉ የነበሩ በኋላ ግን በክደት ወደ ሌላ እምነት ሄደው አሁን ባለው ሁኔታ በቅዱስ ሲኖዶስ ውሳኔ መሰረት ወደ ቤተክርስቲያናችን እንዲመለሱ ቅድመ ሁኔታዎች ቀርበዋል። ከዛ መካከል ደግሞ በሚዲያ ያሳቷቸውን ያስኮበለሏቸውን ራሳቸውን ቢሆን የእምነት ቃላቸውን ይቅርታቸውን ያሳቱትን ሕዝብ እንዲመለስ ጥሪ ማድረግ እንዳለባቸው ቅዱስ ሲኖዶስ ግንቦት 23 2014 ዓ.ም በወሰነው ውሳኔ መሰረት እሳቸውን ሀሳብ እየሰማን እንግዲህ ጉዳዮችንም እያነሳ እንገኛለን። አብራችሁን ስለሆናችሁ እጅግ እናመሰግናለን። እንኳን አደረሳችሁ በድጋሜ። ወደ ሌላ ጉዳይ ሊሄድ ምናልባት ከዚሁ ጋር የሚመሳሰል ቢሆንም ነገር ግን አንዳንድ ሰዎች የሚሉትን ሀሳብ ማንሳት ስለፈለግኩ ነው። በዋናነት አሁን ጥርት ያለ በዚህ ምክንያት ነው የሄድኩት የሚለውን ግን መናገር አልቻሉም ብዬ አስባለሁ። መምህር እንዲህ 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 አሁን የተጻፈውን ጽሁፍ ለማንሳት አይደለም። በዋናነት የሚያነሷቸው ለዛ ጉዳይ አስተዳደራዊ ጉዳዮች፣ ሌላ ጉዳዮች ሁሉ እነዚህ ምክንያት ይሆናሉ ብዬ አላስብም። አንድ ብሉያትን አጥንቶ መጋቤ ብሉይ ለተባለ፣ ተምሮ ኮሌጆች መምህር ለሆነ፣ ብዙ እውቀት አለው ለተባለ ሰው እነዚህ አይነት ምክንያቶች ይሆናሉ ብዬ አላስብም። እና የሚያስቡት በአንጻሩ ግን የሚያስቡ አሉ። መነሻዎች ቀደም ያሉ ነገሮች አላቸው። ከውስጥ ያሉ ነገሮች አሉ። እምነት የውስጥ ነገር ነው። ምናልባት የሚታይና ውስጥ ያለው ነገር ሊለያይ ይችላል። ያየው ያለው ነገር ይሄ ነው እና ይሄ ደግሞ ከእግዚአብሔርና በልብ ውስጥ መካከል ያለ ነገር ነው። ከዛ ደግሞ በልብ የምናምነውን ደግሞ እንገልጣለን። ይሄ ሆኖ ምክንያቶቹ የተሸፋፈነው ነገር ይመስላሉና እንዲህ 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 ምክንያት ነው የሄድኩበት፣ በዚህ በዚህ ምክንያት ደግሞ ወደዚህ መንገድ ተመልሻለሁ የሚለውን ሀሳብ ለማንሳት እንዲያመችን እሱን በግልጥ።
ጥያቄው ከቤተ ክህነት የመውጣትና አጠቃላይ ከቤተ ክርስቲያን የመውጣትን ሁሉም ተመልካቾች ለይተው ማየት አለባቸው ማለት ነው። ከቤተ ክህነት መውጣት ቤተ ክህነት ሰራተኛ ስለነበሩ 2010 መስከረም ውስጥ መልቀቂያ አስገብቼ ነው የለቀኩት። መልቀቂያ አስገብቼ ስለቅ የለቀኩበት ምክንያት አዲስ አበባ ዩኒቨርሲቲ ተማሪ ነበርኩ፣ ማስተርሴን እየተማርኩ ነበረ። እንደገና ደግሞ የትርጉም አማካሪ ለመሆን ስልጠና እየወሰድኩ ነበረ። አንድ ዓመት ትምህርቱን ከጨረሱ በኋላ በስልጠናው አማካኝነት sponsorship አግኝቼ ስለነበረ ቀጣይ 2011 ወደ መጽሐፍ ቅዱስ ማህበር አማካሪነት ወይም ወደ ሌሎች ከትርጉም አማካሪ ጋር በተያያዙ ስራዎች ለመግባት ነው። ይሄ ግልጽ ነው ማለት ነው። 2011 2010 ነሐሴ ላይ መጽሐፉን የተጻፈው 2010 ነሐሴ ነው። 2011 መስከረም ጋር ታትሞ ወጥቷል ማለት ነው። ሚዲያ ላይ ተሰራጭቷል ይሄ መጽሐፍ። እዚህ መጽሐፍ ውስጥ የመጨረሻው ምዕራፍ ቁርባንን የተመለከተ፣ ጥምቀትን የተመለከተ ወይም ምስጢራተ ቤተክርስቲያን የተመለከተ የተጻፈው ነሐሴ ውስጥ ነው።
ከውግዘቱ በፊት ማለት ነው።
ከውግዘቱ በፊት ነው የተጻፈው። ከውግዘቱ በፊት ስጽፍ ወደ ትርጉም አማካሪነት ስራ እንደማልሄድ አውቃለሁ። ያንን ያወቅኩት ደግሞ በትርጉም አማካሪነት ቦታ ላይ ሌላ ሰው እንደገባ ስላወቅኩ ነው። ስለዚህ ወደ ቤተ ክህነት በመመለስና ወደ ሌሎች እንቅስቃሴዎች በመሄድ ውስጥ ነኝ እኔ። ነሐሴ ላይ ወይ ወደፊት መግፋት አለብኝ፣ ወደ ቤተ ክህነት መመለስ አለብኝ እና ስራ እንደገና ተመልሼ ወደ ቤተ ክህነት ስራ ውስጥ መግባት አለብኝ፣ ወይ ደግሞ መጽሐፍ መጻፍና ይሄን አሳትሜ መቀጠል አለብኝ የሚል ነው። ይሄንን ሳደርግ በዛን ሰዓት ላይ ነሐሴ ወር ውስጥ already ከመጋቢት ውስጥ ታስሬ ስለነበረ መጋቢት ውስጥ ሰዎች ገብተዋል በህይወቴ ውስጥ ማለት ነው። ምክንያቱም የተፈታሁት ሰዎች ፈርመው ኃላፊነት ወስደውልኝ ነው የተፈታሁት ማለት ነው። ልክ ስፈታ ሰዎች አገኘኋቸው። ከወጣሁ በኋላ እነማን እንደሆኑ ለምን እንደጻፉ አገኘኋቸው። ከዛ በኋላ ጓደኝነት ተመሰረተ ማለት ነው። ያ የመጋቢቱ ጓደኝነት 2010 መጋቢት 2010 ነሐሴ ላይ መጽሐፉን እንዳሳትም እድል ፈጥሯል። Already የጥምቀትን በተለይ ቤተክርስቲያኒቱን እምነት፣ ትምህርት፣ ስርዓት፣ ጥምቀትን፣ ቁርባንን የሚለውጥ እምነት እዛ ጋር ነው የመጣው ማለት ነው። እሱ ላይ ያንን አምኜበት ነው የጻፍኩት። ያ ነው ያስወጣኝ እኔ በቃ አሁን የገባሁበት ቡድን ማለት ነው።
የገቡበት ቡድን ማለት ነው። ያ ማለት
ከነሐሴ መጽሐፉ ታትሞ አልቆ ወደ ህትመት ገብቷል። መስከረም ላይ ወጥቷል። ጥቅምት ላይ ውግዘት አስከትሏል ማለት ነው። ይሄ ቡድኑም ያኛው ቡድንም እንደሚያምንበት አውቃለሁ። መጽሐፉን ጻፉት። የጻፍኩት መጽሐፍ የተወሰነው ለምሳሌ ምዕራፍ 1 ስለ ኃጢአት ነው የሚያወራ፣ ምዕራፍ 2 ስለ ክርስቶስ አዳኝነት ነው የሚያወራ፣ ምዕራፍ 3 ስለ theory ዎች የክርስቶስ አዳኝነት በምሳሌዎችና በንድፈ ሐሳቦች እንዴት እንደሚገለጥ ነው የሚያወራ፣ ምዕራፍ 4 ስራ ነው የሚያወራ፣ ስለ እምነትና ስራ ነው የሚያወራ፣ ምዕራፍ 5 ጥምቀትና ቁርባን ነው፣ ምዕራፍ 6 ደግሞ ዝም ብሎ ማጠቃለያ ሐሳብ ነው ያለበት ማለት ነው። አሁን ነገሩ ያለው ምዕራፍ 2ና ምዕራፍ 5 ጋር ነው ያለው። ምዕራፍ 5 ጨርሶ አልነበረም፣ በትምህርትም ውስጥ በእኔ ህይወትም ውስጥ አልነበረም። ያኔ ቁጭ ብዬ ነው ዝም እየጻፍኩት ማለት ነው ነሐሴ ላይ። ያንን ስጽፍ የራሴን ማብራሪያ ስጽፍ የሰዎችን እምነት የኔንም እምነት እያስተያየው okay፣ ስለዚህ ጥምቀት እንደዚህ ነው፣ ቁርባን እንደዚህ ነው፣ ክህነት እንደዚህ ነው የሚል ማብራሪያው ይጻፍ። ሜሮንም እንደዚህ ነው፣ አራቱን ነው በተለይ የነካው ማለት ነው። እንደዚህ ነው የሚለው ማብራሪያ ጻፍ። ሰዎቹ ጓደኞቼ ናቸው፣ ያገኟቸው ሰዎች አሳተሙ ያንን መጽሐፍ። ያ መጽሐፍ እኔ financially ከዛን ጊዜ ጀምሮ ምንም አይነት
ስለዚህ እነዛ ጓደኞች በምንፍቅና ቡድን ያሉ ናቸው።
በስራው ውስጥ ከቤተክርስቲያኑ ውጪ ያሉ ሰዎች ናቸው፣ ማህበር ናቸው። ስለዚህ እነሱን ያገኟቸው፣ መጽሐፉ ታተመ። መጽሐፉ ሲታተም ይሄ መሰረታዊ እምነቴን የእምነት ልዩነት ከቤተክርስቲያን የእምነት ልዩነት የፈጠረው ይሄ ነው። ከዛ በፊት እኔ ጥያቄ ባነሳ እንኳን ማለት ነው፣ ለምሳሌ ጥያቄ ላነሳ እችላለሁ። ምንድነው መዳን ምንድነው የሚል ጥያቄ ላነሳ እችላለሁ። ሰዎች እንዴት ነው የሚድኑት? በስራቸው ነው? በእምነታቸው ነው? በጸጋ ነው? ወይስ በሰዎች ስለሚሰሩት ስራ ነው የሚድኑት የሚል ጥያቄ ልናነሳ እንችላለን። እንደ ተማሪም እንደ አስተማሪም እንደ ማንኛውም ክርስቲያን ልናነሳ እንችላለን። አቋም ይዤ ይሄ ነው መሆን ያለበት፣ የቤተክርስቲያኒቱ ትምህርት በዚህ ላይ ትክክል አይደለም የሚል አቋም ይዤ በጽሁፍ ያሰፈሩት ይሄ ነው። ይሄ ደግሞ ቤተክርስቲያኒቱ እኔን ከማውገዟ በፊት ስለሆነ ይሄ ነው ጥፋቴ የኔ ማለት ነው። ስለዚህ ስወጣ ቁርባን ላይ አቋም ወስጃለሁ፣ ጥምቀት ላይ አቋም ወስጃለሁ። የትምህርት ልዩነት የእምነት ልዩነት አምጥቻለሁኝ። ያንን ደግሞ እኔ ዘግይቼ ቁጭ ብዬ ከተወሰኑ መምህራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን አሉ። እነሱ ቁጭ ብለው የመከሩኝ አሉ፣ በጽሁፍ የላኩልኝ አሉ። መጽሐፎችን በመላክ በፌስቡክ በውስጥ መስመርም በይፋም ፊት ለፊት በመጋፈጥ ብዙ የመከሩኝ ወንድሞች አሉ። መጽሐፎቻቸውን በማግኘት ወደ ኋላ ተመልሼ የጥንት የቤተክርስቲያን አባቶችንም የመጽሐፍ ቅዱስ ትርጉሞችንም በማንበብ ከተለያዩ የቤተክርስቲያን መምህራንም ጋር በመነጋገር 2 ዓመት ወስዶብኛል። 2012 ለምሳሌ እኔ 2011 የተሃድሶ እንቅስቃሴ ውስጥ ፈርሜ ገብቻለሁ። 2011 ከውግዘቱ በኋላ ጥቅምት፣ ህዳር ወይም ታህሳስ ነው I think እንደዛ ነው የሚመስለኝ። ከዛ በኋላ ሰኔ ላይ ለመውጣት ወስኜ 2012 13 ስራዬ እነዚህን ስራዎች ማረም ነው፣ ወደኋላ መመለስ ነው። የጥንት ቤተክርስቲያን አባቶችን እያጠናው ማሰላሰል ነው። 2013 መጋቢት ጨርሶ ከተሃድሶ እንቅስቃሴ ውጪ ለመውጣት መጋቢት 2013 ላይ ወስኜ ይፋ አድርጌያለሁ። ለሚመለከታቸው እዛው አጠገቤ ለነበሩ ሰዎች ነግሬያለሁ ማለት ነው። ይፋ ያደረኩት መስከረም 2014 ቢሆንም 2012 መስከረም ጀምሮ ነው መውጣት ፍላጎት የነበረኝ። 2013 መጋቢት ግን በይፋ ወጥቻለሁ። ያንን እስከወጣሁበት ጊዜ ድረስ ግን ስራዬ ምንድን ነው ቢባል እኔ እንቅስቃሴዎችን check ማድረግ ነው። በተለይ 2011 የካቲት ላይ ይመስለኛል አርባ ምንጭ የሆነውን ነገር ካየው በኋላ መልሼ የቤተክርስቲያኒቱን ጉዳይ ማሰብ ነው የነበረብኝ። እኔ የራሴን ህይወት ማሰብ ነው የነበረብኝ ማለት ነው። ስለዚህ ቤተክርስቲያኒቱ
እስቲ መመለሱን እናነሳዋለን። እንዴት ወደዚህ ሊመለሱ ሀሳብ እንዴት መጣ የሚለውን ማንሳት እንችላለን።
እሱ አሁን የኔ ሂደቱ ስወጣ 2010 በይፋ ከቤተክርስቲያኒቱ ከወጣው በኋላ 2010 ጥር ላይ ማነው ነሐሴ ላይ ግን መጽሐፉን ጽፌያለሁ። እነዛ ደግሞ የመጽሐፉ ላይ ያሉት ደግሞ አቋሞቼ ናቸው፣ እምነቶቼ ናቸው። እነሱን ነው መመለስ የነበረብኝ። እነዛ እምነቶች ደግሞ ኦርቶዶክሳዊ እምነቶች አይደሉም፣ ኦርቶዶክሳዊ ትምህርቶች አይደሉም። እዛ መጽሐፍ ላይ የጻፏቸው እነሱ ደግሞ በፌስቡክም በመድረክም ደጋግሜ ያስተማርኳቸው ስለሆነ ደጋግሜ ጥፋት ያጠፋሁባቸው ሰዎችንም ቤተክርስቲያንንም የጎዳሁባቸው እግዚአብሔርንም ያሳዘንሁባቸው ትምህርቶች ናቸው። እነሱን ለይቻቸዋለሁ። ዝርዝር ከመጣን እናነጋገርባቸዋለን። በመጽሐፍም ስለሚጻፉ በሚዲያም ቢሆን ስለምናገራቸው ችግር የለም ማለት ነው። ስለዚህ ስወጣ ዋናው ጉዳይ በዚህ መጽሐፍ ላይ ያሰፈርኩት የእምነት አቋም ነው። ያ የእምነት አቋም ደግሞ ሶስት ናቸው።
ያው የተጻፈውማ ተጻፈ። በዋናነት ሰዎች የሚሉት ሌሎች ሀሳብ የሚያነሱ አካል በአንድ ጊዜ ለምሳሌ ሐምሌ ማን ነበር 2010 ዓመተ ምህረት ከግማሽ ወር በኋላ ነው ከቤተ ክህነትም ስራ የለቀቁት 2010።
2010።
ከዛ በዚህ በአንዲት በ8 ወር ከወጡ በኋላ ይሄ እምነቱ ወይም ደግሞ ይሄ ክደቱ የመጣው በዚች በ8 ወር ውስጥ ከቤተ ክህነት ከወጣሁ በኋላ ነው የሚለው ምክንያት አልባ የሚሆነው ይሄን ያክል ብዙ ዓመት የኖሩበትን ነገር በአንድ ጊዜ እንዲህ ውስጥ ገደል ውስጥ የመክተት ነገሩ አይኖርም።
እኔ ቆይ የትምህርት ልዩነቶቹን አሁን እኔ አቋሞች እነዚህ መጽሐፍ ውስጥ ያሉትን አቋሞች እንደውም ጥምቀት፣ ቁርባን የተመለከተ ክህነትን የተመለከተ አቋም በፍጹም አይምሮዬ ውስጥ አልነበረም። ከፈለክ ማለት ነው አንድ ሰው ሊያነሳ አይችልም። ከመስከረም አይደለም ይሄን መጽሐፍ እስከ ጽፍ እስከ ነሐሴ ድረስ አይምሮዬ ውስጥ ጥምቀትን ቁርባንን የሚቃወም ነገር አልነበረም።
እንዲህ ዝም ብሎ ሊፈጠር ይችላል።
የለ አስቤ አላውቅም። እኔ የፊቱን የተነሳባቸውን ከመዳን ጋር የተያያዙ ናቸው። በፊትም እኔ አሁን ለምሳሌ ስልጠናም ስጥ መጽሐፍም ላነብ የእኔ ጥያቄ ልዩነት የምንፈጥር
መሰረታዊ ትምህርት እኮ መዳን ነው። ሌሎች ሁሉ ከዛ በኋላ የሚመጡ ናቸው።
አዎ ልክ ነው። የመዳን ጥያቄዎች በአብዛኛው ምልጃ አሁን እኔ በጥያቄዎቹን በፊትም ከጮራ መጽሔቶቹ ምናምኖችም ስናነብ ማለት ምልጃ ጥያቄ ነበረኝ በፊትም ማለት ነው። እንነጋገር ነበር ከሰዎቹም ጋር። ከዛ እምነትና ስራ እነዚህ ምልጃን ምዕራፍ 2 ላይ ነው አሁን በጻፉት መንገድ ምልጃ ምዕራፍ 2 ላይ ነው ያለ መጽሐፉ ላይ። እሱ መጽሐፉ ውስጥ የገባ አዲስ ትምህርት አይደለም። በፊትም ማሰላሰላቸው ነው የነበሩት በፊትም ማለት ፎርሙላ
ቀደም ሲልም ይህንን ነው። ስለዚህ ቀደም ባለው መንገድ ነው ጽንሱ ያለው። መቼም ልጅ በአንድ ጊዜ ተጸንሶ አይወለድም በሚለው ሀሳብ እንስማማ።
እሱ ምንም ክርክር የለው። ልዩነቱን እኮ ነገሩ። አሁን አንዳንዶች አቋም ወስጅ ከቤተክርስቲያን ልዩነት ከቤተክርስቲያን ለመውጣት መወሰንና ልዩነት ማንጸባረቅ ምንም ግንኙነት የላቸው። አንድ ሰው ልዩነት ሊኖረው ይችላል። አንድ መምህር፣ ማንኛውም መምህር፣ ማንኛውም ሰባኪ ልዩነት ሊያንጸባርቅ ይችላል። ልዩነቶች ግን ምንድን ነው የሚደረጉት? በቤተክርስቲያን ውሳኔ ነው የሚዳኙት ማለት ነው። በቤተክርስቲያን ውሳኔ ይዳኛሉ ሲባል እኔ ለምሳሌ እንደ አንድ የመጽሐፍ መምህር ይሄ መጽሐፍ እንዲህ ነው መተርጎም ያለበት፣ ይሄ የሐስ ትምህርት በዚህ መንገድ ነው መሄድ ያለበት ብዬ ካመንኩ ለጉባኤ ነው የማቀርብ። ልዩነት አይኑር አላለም። ልዩነት ሲኖር የእኔ ልዩነት ምንድን ነው? አሁን okay ልዩነቴን ለጉባኤ ከማቅረብ ልዩነቴን በመምህራን በቅዱስ ሲኖዶስ በሊቃውንት ጉባኤ እንዲታይ ከማድረግ ይልቅ ጽፌ መበተንን መረጥኩ። ይሄ ደግሞ ቤተክርስቲያንን መረበሽ ብቻ አይደለም፣ ቤተክርስቲያንን መዋጋት ነው፣ ቤተክርስቲያንን ማፍረስ ነው፣ ቤተክርስቲያንን ማጥፋት ነው ማለት ነው። በእንቅስቃሴው ደረጃ
ጉባኤ ግን ይህን አመቻችቶ ነበር አይደለ?
አላመቻቸውም። ይሄ የለ እንትኑ ትምህርት መጽሐፉ ከመታተሙ በፊት
አይ መጽሐፍ ከታተመ በኋላ ባለው ነገር
መጽሐፉ ከታተመ በኋላ በወንድምነት እናነጋገር አሉኝ፣ አናገሩኝ። ከአሁን በፊት ሚዲያ ላይ ተናግሬያለሁ። 15 ወይም 30 ደቂቃ ሊሆን ይችላል የተነጋገርንበት ሰዓት ላይ በወንድምነት ከሆነ መጽሐፉ አንድ የጠየቁኝ ጥያቄ ያንተ ነው ወይ መጽሐፉ? አዎ። መጽሐፉን የጻፍከውን ታምንበታለህ ወይ? ሰው refer አድርጎ ስለሆነ የሚጽፍ አጣቅሶ ስለሆነ መርምሮ ስለሆነ የሚጽፍ ከዛም አልፎ ደግሞ ጽፌ ስላሳተምሁት አቋሜ ነው። ነገር ግን እዚህ መጽሐፍ ውስጥ የተጻፈው ነገር ከቤተ ክርስቲያን ትምህርትና እምነት የሚወጣበትን የቤተ ክርስቲያን እምነትና ትምህርት የሚሽርበትን ነገር በዝርዝር እዩና ስትጠሩኝ መጥቼ አናገራለሁ። ቤተክርስቲያንን የምበደልበትን ወይም የበደልኩበትን ነገር ደግሞ የጽሁፉን በጽሁፍ የቃሉን በቃል አስተካክላለሁ። ያንን ተናግሬያለሁ። ይቅርታ መጠየቅ ያለብኝ እጠይቃለሁ። ስለዚህ በመጽሐፍ ያንን ነገር አርሙልኝ ብዬ መጽሐፉን ሰጥቻቸው ነው የወጣሁ።
መልካም።
ከዛ በኋላ በሆነውን ነገር ግን ማውቀው ነገር የለም ማለት ነው።
እስቲ እንደው አሁን ላይ ምናልባት የተፈጠረውን መነሻ የሄዱበትን ምክንያት እንደዛ አነሳን እንጂ በኋላ ላይ ግን እስቲ እንደው መምህር አይመረ ወይም መጋቢ ብሉይ በቀድሞ ስማቸው እውነት ቤተ ክርስቲያን እንደዛ በእውቀት ወይም ደግሞ በምትፈልገው ልክ አስተምራ ለዛ ነገር ያበቃች በተለያዩ ስልጣን ኃላፊነት የሚያስቀምጠች፣ ይሄ በእርግጥ ትልቁ የቤተ ክርስቲያኗ ተልእኮ አንድን ሰውን የወለደችው ልጇን ለዘላለማዊ ሕይወት ማስቀመጥ ነው። ይሄ ነው ትልቁ። ሌሎቹ ሁሉ ምድራዊ ላይ ያሉ ኃላፊነቶች ናቸው። ለዚህ ሁሉ ያጨችው ልጅ ሌላ ቦታ ላይ በእውቀትም እንደው ይመጥናል በማይባል በእምነትም ምን የተለየ ነገር ለማግኘት ነው የሚሉ ጥያቄዎች አሉ። ምንስ አገኙ እንበል?
መሄዱ ራሱን የቻለ ሌላ ጥፋት ነው።
እኔም ባየሁት መንገድ በብዙ መንገድ ልገልጸው እችላለሁ። ያለአዋቂነትም ሊባል ይችላል፣ የልጅነትም ሊሆን ይችላል፣ የክፉነትም ሊባል ይችላል። ሰው እንደሚያየው ሊተረጉመው ይችላል። የመጀመሪያው ነገር ግን እኔ የማውቀው በትክክል ጥፋት መሆኑን ማወቅ አለብኝ። እኔ አውቄያለሁ ማለት ነው፣ ተረድቻለሁ። ጥፋቱን ደግሞ ለመረዳት ሌላ ሰው ሲጎዳ ማየት የለብኝም። የመጀመሪያው ነገር የጻፉትም የተናገሩትም ለምሳሌ
ምን ሊያገኙ በሚለው መጀመሪያ ያንሱልኝና ምን ጠብቀው ምን ሊያገኙ የሚለውን እስቲ።
ምንም የለም። አሁን ያለው ነገር ልክ ለምሳሌ አጠገቤ ስሄድ እኔ ብቻዬን ነኝ በዛን ሰዓት ላይ ማለት ነው። ብቻዬን ስለሆንኩ ሰዎች ጓደኞች ከሆኑ በጓደኝነት ነው የምትቀራረብ ማለት ነው። አንደኛ ሁሉም እኔ አሁን በነበርኩበት ሂደት ውስጥ የነበሩት ሁሉም የአገልጋዮች አገልግሎት የሚባሉትም በምዕመናን ደረጃ የወጡትም የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው፣ አገልጋዮች ናቸው፣ አስተማሪዎች ናቸው፣ ቄሶች ናቸው፣ የድጓ መምህር፣ የቅኔ መምህር፣ የመጽሐፍ መምህር ናቸው ያሉት። ይህን አዎ አብሬያቸው ህብረት የማደርገውም እነሱ ናቸው።
እዛ ቦታ ነው።
ለምሳሌ እኔ እስከ ወጣ ድረስ በነበረው ሂደት 70 አካባቢ አገልጋዮች አሉ በእኛ ማህበር ውስጥ። በማህበር ውስጥ ያሉት 70ውም አገልጋዮች ወይ ከአብነት ትምህርት ቤት ነው የመጡ፣ ወይ ከቴዎሎጂ ትምህርት ቤት ነው የመጡ፣ ወይ ደግሞ ከሰንበት ትምህርት ቤት የወጡ አገልጋዮች ናቸው፣ የታወቁ አገልጋዮች ማለት ነው እንጂ በምንም መንገድ እኔ እንደውም ቅርበት ስላለኝ መርጌቶች ስላሉ ነው፣ ቴዎሎጂያን ስላሉ ነው አብረን የምንነጋገራቸው ቅርበት ያሉ ቅድስት ሥላሴ የተማሩ፣ ሰዋስወ ብርሃን የተማሩ፣ ጳውሎስ የተማሩ፣ በአብነት ትምህርት ቤትም ውስጥ የድጓ መምህራን፣ የቅኔ መምህራን፣ የመጽሐፍ መምህራን አብሬ ሳነጋግራቸው ቀጥታ ማውቃቸው ስለሆኑ ነው የተገናኘ ነው። ያ ግንኙነት ደግሞ ጓደኝነት ነው የሚፈጥረው። ጓደኝነቱ ደግሞ በአንድም በሌላም የተጋራነውን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታደስ አለባት የሚል ጥያቄ እንዳለ መርሳት የለብንም። ያንን የተቀበሉ ናቸው። ያንን ስቀበል የእኔ አቋሚ ሳረግ ቤተክርስቲያን መታደስ አለባት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን መታደስ አለባት የሚል አቋም ያለው እንቅስቃሴ ሲሆን እኔም ያንን አቋም ስቀበል አብሬኝ አጠገቤ ማን ያለ፣ ማነው አብሮ ሊሰራ የሚችለው፣ ማነው አብሮ ሊሆን የሚችለው የሚለውን ሰዎች ማግኘት ነው። ጓደኛነት ነው፣ ሌላ እንትን አይደለም። ከዛ ውጪ እንቅስቃሴው ገንዘብ ያስገኛል አትል፣ ገንዘብ የለም። ገንዘብ የለውም ብቻ ሳይሆን እዚህ ግባ የማትለው እንቅስቃሴ ውስጥ ነው ያለ ማለት ነው። ዝም ብሎ ማህበር ናቸው። ስልጣን ይገኛል አትል፣ ተራ ማህበር ነው፣ ተራ እንቅስቃሴ ናቸው። 30 40 ሰው፣ ከዛ አልፎ ደግሞ 40ዎች በእንቅስቃሴ ውስጥ ጠንከር ያለ እንቅስቃሴ ቢኖሩም 30 አካባቢ ሌሎች አገልጋዮች ያሉበት እንቅስቃሴ ነው እነዚህ። ስለዚህ 1000 የማይሞሉ ሰዎች ባሉበት ማህበር ውስጥ ገብተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችህን ቦታ መጣል አትችልም። ያ የሞኝነት ስራ ካልሆነ በቀር ማለት ነው። ያንን እንቅስቃሴ ምንም ትርፍ የምታገኝበት ነገር አይደለም። ስለዚህ ከጉዳት አንጻር ጉዳት እንጂ ትርፍ የለውም። ከትርፍና ክሳር አንጻር ስታየው ማለት ነው። ግን አቋም ስትቀበል የተሃድሶ አቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታደስ አለባት ስለሆነ ያንን ስትቀበል ያንን የሚመስልህን ሰው ፍለጋ ነው የምትሄደው። ያንን የሚመስልህን ሰው አብረህ ነው የምትጋራ ማለት ነው። ስለዚህ ከዛ አንጻር ከአቋም ውጪ ሌላ ነገር እኔ የማየው ትርፍ የለኝም። ሌላ ነገር እኔ የምፈልገው ነገር የለኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታደስ አለባት የሚለውን አቋም የሚደግፉ መርጌቶች ካሉ አብረውኝ ቴዎሎጂያን ትምህርት ቤት የማውቃቸው ወይ በትምህርት ቤት አብረውኝ የተማሩ ወይ ያስተማርኳቸው ሊሆኑ ይችላሉ፣ ወይም ደግሞ አብረውኝ የሰሩ ሊሆኑ ይችላሉ። ካገኘኋቸው እቀላቀላለሁ ማለት ነው። ሲገፋ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ትምህርት፣ ስርዓት የወጡ ነገሮችን ማረም አለብን ያልናቸውን ነገሮች አብረን እናረም፣ እንጻፍ፣ እናንብ፣ አብረን እናገልግል፣ አብረን እንጋደል፣ እንታገል ነው እንቅስቃሴው። ሌላ ትርፍ ግን እኔ ያየሁት የለኝም ማለት ነው። ሌላ የምፈልገው ነገር ልቤም ውስጥ አልነበረም። ሌላ የምፈልገው ነገር ምክንያቱም ምንም ነገር የለም። እኔ የምፈልገው ነገር ስልጣን ነው፣ ገንዘብም ነው፣ ሌላም ነገር ብታሰላ የምፈልገው ነገር የለም እዛ ስለሌለ ማለት ነው።
ታዲያ ምን እንበል ታዲያ?
የተሃድሶን ጥያቄ መቀበል ነው። እነሱ ጥያቄያቸው ተሃድሶ አይደል? የተሃድሶን ጥያቄ ተቀብዬ አብሬያቸው ነበር። የተሃድሶን ጥያቄ መቀበልና አበቃ።
በቃ እሱን ማግኘት ነው አላማው። እሺ እዚህ ላንሳ እንደው
ከዛ የተለየ ነገር እኔ ልቡም ውስጥ አልነበረም። ትቼም ስወጣ የተውሁት ዋና ጉዳይ ቤተክርስቲያኒቱ መታደስ አለባት የሚለው እንቅስቃሴ ያለበትን ችግር identify ማድረግና ከዛ በኋላ ቤተክርስቲያኒቱ በዚህ መንገድ አይደለም መታየት ያለባት የሚል አቋም መያዝ ነው እንጂ ሌላ ነገር የለም። ቢኖር እኔ ያንን ነው ማሰላ ማለት ነው። ግን መታደስ አለባት የሚለው ጥያቄያችሁ ትክክል ነው ብዬ አምኜበታለሁ። ስለዚህ አብረን እንሁን አልኳቸው። አብረን ሆን፣ አብረን ሰራን። ከዛ ባየሁት ደግሞ በሂደቱ ውስጥ ትክክል አይደለም ያልኋቸውንና የለየኋቸውን ነገሮች ቶሎ በመለየት ራሴን መጠበቅ ጀመርኩ። ከዛ በኋላ በሂደት አስረዳው መውጣት አለብኝ ከዚህ አሉ። በሂደት ወጣሁ ማለት ነው።
እስቲ ስለነበሩበት ጉዳይ የተወሰነ ነገር እናውራ። የተሐድሶ መናፍቃን ቡድን ላይ ገብተዋል። በዛ በነበረው ቆይታዎት አንደኛ እዛ ሆኖ በዛ ጫማ ቤተክርስቲያኗን እንዴት ይመለከቷት እንደነበረና ያ የተሐድሶ መናፍቃን ቡድን ቤተክርስቲያንን በምን ያክል ይጎዳል ብለው ወይም ጎድቷል ወይም እየጎዳው ነበር ብለው ያስባሉ? ይህን ጉዳይ ቢያብራሩልኝ።
የመጀመሪያው የተሐድሶን እንቅስቃሴ ሶስት ክፍል እንዳለው ሁሉም ሰው ማስተዋል አለበት ማለት ነው። ሶስት አይነት ነው በባህሪው ማለት ነው። አንደኛው ቡድን በአብዛኛው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ በሙሉ የሚቀበል፣ ስርዓቷን የሚያከብር፣ ትምህርት ጉባኤ ላይ የጸሎትና የትምህርት ጉባኤዎችን ብቻ የሚሳተፍ ቡድን አለ። ከዛ ውጪ ያ ቡድን ምንድነው የሚያደርገው? ለምሳሌ ቁርባን ሌላ ቦታ መቁረብ፣ ጥምቀት ሌላ ቦታ መጠመቅ፣ ቅዳሴ ሌላ ቦታ ማስቀደስ አይፈልግም። እንደዚህ አይነቱ ቡድን ማለት ነው። እነዚህ አይነት ሰዎች የተሐድሶን እንቅስቃሴ መጽሐፎቻቸውን በማንበብ፣ ጉባኤያቸው በመሄድ፣ የስብከተ ወንጌል ጉባኤዎችን በመከታተል እና ሲዲዎችም መጽሐፎችም ቴሌቪዥኖችም በቴሌቪዥንም ስላለ አገልግሎቱ የቴሌቪዥን እንቅስቃሴዎችን በመከታተል ብቻ ነው የሚወሰኑት ማለት ነው። ሁለተኛው ቡድን ደግሞ ያንን እንቅስቃሴ የሚመራ፣ ቅድም እንደተናገሩት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መታደስ አለባት የሚሏቸውን ጥያቄዎች በጽሁፍም በቃልም በተግባርም የሚያራምዱ ደግሞ እንቅስቃሴ አሉ። እነዚህ እንቅስቃሴ ዋና ተሐድሶ የሚባለውን እንቅስቃሴ እዚህ ላይ ነው መመስረት ያለብን ማለት ነው። ይሄ ሁለተኛው ቡድን ነው። ይሄ ይጽፋል፣ ይሰበሰባል፣ ስልጠና ይሰጣል፣ እንቅስቃሴዎችን ያደራጃል፣ መጽሐፎችን ያሰራጫል፣ የተለያዩ ነገሮችን ነው የሚያደርግ ማለት ነው። ሶስተኛውና የመጨረሻ የምለው ቡድን ፍጹም ፕሮቴስታንት ነው። ከተሐድሶ በጣም የራቀ ብቻ ሳይሆን የተሐድሶን እንቅስቃሴ በፍጹም ሊያውቀውም ሊወክለውም በማይችል መንገድ ግን ራሱን ተሐድሶ ነኝ የሚል ግንም ደግሞ ተሐድሶ ነውም ተብሎ ደግሞ የሚታማ ማለት ነው። ለምሳሌ ምሳሌ እንዲሆን አንዳንድ እንገራቸው። ለምሳሌ ግርማ በቀለ የሚባል በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ጳውሎስ ሰዋስወ ብርሃን ውስጥ አስተማሪ የነበረ ልጅ አለ። እሱ ከወጣ በኋላ ከተሐድሶ 100% ነው የራቀው ማለት ነው። ምንም አይነት ግንኙነት የለውም ከተሐድሶ ጋር። የተሐድሶን ሰዎች ይሰጣል፣ ያወጣል። ተሐድሶ ካገኘ እሱ እንደገና ወስዶ ሌላ ያደርጋል እንጂ ምንም ተሐድሶ ግንኙነት የለውም። እነ በጋሻው እነ ዘርፌ የተወሰነ ጊዜ የተሐድሶ picture ነበሩ፣ የተሐድሶ መገለጫዎች ነበሩ። ምንም ከተሐድሶ ጋር ግንኙነት የላቸውም። ሩቅ ናቸው። ሩቅ ፕሮቴስታንቶች ናቸው። ፕሮቴስታንት ብቻ ሳይሆን ደግሞ ከመደበኛ የፕሮቴስታንት እንቅስቃሴም የነቢያት እንቅስቃሴ ውስጥ፣ የብልጽግና ወንጌል እንቅስቃሴ ውስጥ የገቡ ናቸው። በፍጹም ርቀዋል ማለት ነው እነሱ። አሁን እነሱም ተሐድሶ ናቸው። እንትኑ መልኩ ይሄ ነው አጠቃላይ መታየት ያለበት። ስለዚህ የመጀመሪያው ስራችን እኔ የማተኩረው እነዚህኞቹን ተሐድሶ ሳያውቁት ሳይረዱት በጉባኤ በመሳተፍ ግን ቤተክርስቲያን ውስጥ እያስቀደሱ ጓደኞቻችን ናቸው ወይም የምናውቃቸው ሰዎች ናቸው እያሉ የሚሄዱትንም እነሱንም የሚጠብቅ እና ተሐድሶ መቀየር አለባት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን መታደስ አለባት የሚል ጥያቄ አንስተው በጽሁፍ ሰዎችን በማደራጀት፣ በማሰልጠን፣ በማንቀሳቀስ ድርጅቶችን በመመስረት ላይ እንቅስቃሴ ያሉት እነዚህ ሁለቱን ነው የሚመለከት። Already ሌላ ፕሮቴስታንታዊ እንቅስቃሴ ውስጥ የገቡትንና አሁን ያነሳኋቸውን አይነት እንቅስቃሴ የሚያራምዱትን ሰዎች እኔ አይመለከተኝም፣ አግኝቻቸውም ስለማላውቅ እንቅስቃሴያቸውንም ሩቅ ስለሆነ አስተያየት መስጠት አልችልም። ህብረትም አልነበረኝም ማለት ነው።
መምህር፣ እዚህ ላይ በዚህ በቤተክርስቲያኗ ስርዓት የቆረቡ እያስቀደሱ ምን እያሉ ለሌላ ጉዳይ እዛ ቦታ የሚሄዱ አሉ እያሉኝ ነው።
ያ አሉ። እሱን ነው የምነግርህ። አሁን እንደሱ አይነት ነገሮች ምዕመናን አሉ። አብዛኞቹ እንደዚህ አይነት ባህሪ ያላቸው ሰዎች ምዕመናን ናቸው። ስለዚህ እነሱ እንዲጠበቁ፣ እንደዚህ አይነት እንቅስቃሴ ያላቸው ሰዎች እንዲጠበቁ ነው አሁን ይሄንን የምናገር ማለት ነው። ስለዚህ መጀመሪያ እነዚህ ላጥራና ከዛ ሁለተኛው ዋናው የሚባለውን የተሐድሶ እንቅስቃሴ እሱን በተመለከተ ያየሁትንና ምን ጉዳት እያስከተለ እንደሆነ አሳያለሁ። ስለዚህ ሌላ ቦታ ላይ ፕሮቴስታንትም ጋ ተሐድሶም ጋር የማይቆርቡ፣ የማያቆርቡ፣ የማይጠመቁ፣ የማያጠምቁ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠዋት ቅዳሴ እዚህ የሚያስቀድሱ ከዛ በኋላ ጉባኤ የሚሄዱ ምዕመናን አሉ፣ ማውቃቸው ማለት ነው። አብዛኞቹ እንደዚህ አይነት ሰዎች ምዕመናን ናቸው። ስለዚህ ይህንን ፕሮግራም የምትከታተሉ በእንዲህ አይነት ሁኔታ ውስጥ ራሳችሁ የምታሳልፉ ሰዎች ሄዶ ሄዶ ሶስተኛው ደረጃ ላይ መድረስ አይቀርም። ይሄ የተጠና ነገር ስለሆነ ማለት ነው። በተጠና መንገድ ነው እንቅስቃሴዎች የሚሄዱት። መጀመሪያ ጉባኤ ትሳተፋለህ፣ ከዛ አቋም ትቀበላለህ። ከዛ በኋላ ሄዶ ሄዶ ፕሮቴስታንት የመሆን እድልህ 100% የተረጋገጠ ነው። ይሄ እንቅስቃሴ ስላለ አብዛኛው ቤተክርስቲያንን በመውደድ በቁርባኑ፣ በስርዓቱ፣ በጋብቻው፣ በተክሊሉ አይለዩም እነዚህ አይነት ምዕመናን ማለት ነው። ስለዚህ ይህንን የምታረጉ ሰዎች በአካልን የማውቃቸውም አሉ። ስም መጥቀስም ምንም ሳያስፈልግ already እንደዚህ አይነት ተግባር ውስጥ ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ግን በተሐድሶ ጉባኤ ውስጥ እየተገኛቸው ወደኋላ ግን እየተመለሳችሁ ቤተክርስቲያኒቱ ውስጥ ክርስትና በማስነሳት፣ በማጥመቅ፣ በመጠመቅ፣ ቁርባን በመሳተፍ እና ወይም በመቁረብ፣ በማስቀደስ፣ ስርዓተ ተክሊል በመፈጸም ያላችሁ እዛ ጉባኤ የምትሄዱ ምዕመናን እራሳችሁን መጠበቅ አለባችሁ ማለት ነው። ይህን የመጀመሪያ ስራዬ ነው። ይህንን ጥርት ካደረኩ ሁለተኛው ክፍል ነው የኔ ዋና center ኤ ሁለተኛው ክፍል ነው።